እነሆ የቤት ችግር ዝናብ ሊያባራ
መፍትሄ ሆኖ መጥቷል። አሚባራ።
አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው
በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ
ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ፣ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።
ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተም የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት በቀጣዩ ምርጫ ፕሬዚደንት ዶናልድ ትራምፕ አሸንፈው ወደ ዋይት ሀውስ የሚገቡ ከሆነ ከኢትዮጵያ ጋር በቅርቡ የወደብ መግባቢያ ስምምነት የተፈራረመችውን ሶማሌላንድ የሀገርነት እውቅና እንደሚሰጧት ተሰማ። ትራምፕ ወደ ስልጣን የሚመጡ ከሆነ በሶማሌላንድ ላይ ያላቸውን አቋም አስመልክቶ ከወዲሁ የወጣው የእርሳቸው የስልጣን ዘመን እቅድ አረጋግጧል። ጉዳዩ ሶማሊያን ከወዲሁ አስቆጥቷል። ዝርዝሩን ታደምጡታላችሁ። በሌላ በኩል ህዝባዊ ወያኔ ሓርነት ትግራይ ህወሓት ውስጥ በደብረ ጽዮን ገብረ ሚካኤልና በአቶ ጌታቸው ረዳ የሚመራ ቡድን መፈጠሩንና በሁለቱ ቡድኖች መካከል መካረር እያየለ መምጣቱ ተመልክቷል። ዶክተር ደብረጽዮን ገብረ ሚካኤልም መግለጫ ሰጥተዋል። በዝርዝር የምታደምጡት ይሆናል። በሌላ በኩል የተባበሩት አረብ ኤሚሬትሶች ለጎፋ እርዳታ ልካለች። ዝርዝሩን የምናደምጠው ይሆናል። ክቡራን አድማጮች፣ ኢትዮጵያ የብሔራዊ የ3 ቀናት የሀዘን ጊዜ ማወጇ ይታወቃል። አሁን የምንገኘው በሀዘን ጊዜ ነው። ባንዲራችን ዝቅ ብሎ በመውለብለብ ላይ ይገኛል። ለጎፋ በደረሰው አደጋ ሕይወታቸውን ላጡ ፈጣሪ በአጸደ ገነት ነፍሳቸውን እንዲያኖር እንዲሁም ደግሞ በዚሁ አደጋ ውዶቻቸውን፣ ቤተሰቦቻቸውን ለተነጠቁ ሁሉ ፈጣሪ እንዲያበረታቸው፣ እንዲያጸናቸው እንማጸናለን። ምኞታችንም ነው። ቀደም ሲል ወደ አስተዋወቅኳችሁ መረጃዎች ዝርዝር አልፋለሁ። አብረን እንከታተለው። በቅድሚያም በአሜሪካ የቀድሞው ፕሬዝደንት ዶናልድ ትራምፕ ቀጣዩን ፕሬዝዳንታዊ ምርጫ የሚያሸንፉ ከሆነ ለሶማሌላንድ እውቅና ሊሰጡ እንደሚችሉ ተሰማ። የአሜሪካው የቀድሞ ፕሬዝደንት ለመጪው ፕሬዝዳንታዊ ምርጫ ሪፐብሊካኑን በመወከል እየተወዳደሩ የሚገኙት ዶናልድ ትራምፕ በመጪው ምርጫ አሸንፈው ወደ ዋይት ሀውስ የሚገቡ ከሆነ ለሶማሌላንድ እውቅና ሊሰጡ እንደሚችሉ ዘ ሪፖርተር የእንግሊዝኛው ጋዜጣ በዘገባው ያስታወቀ ሲሆን፣ ትራምፕ ወደ ፕሬዝዳንትነት ከተመለሱ ይተገብሩታል ተብሎ ከወዲሁ ቅድመ ዝግጅት በተሰጠው የፕሮጀክት 2025 ሰነድ ላይ እንዲሁም በምስራቅ አፍሪካ የባህር በር አካባቢ ወሳኝ ቀጠና እንደመሆኑ አሜሪካ በርካታ ሀገራትን ትኩረት ከሳበችው ጅቡቲ በተጨማሪ አጋር ሀገር እንደምትፈልግ፣ ለዚህም ደግሞ ሶማሌላንድ ምርጫዋን ልታደርግ እንደምትችል መጥቀሱን በማንሳት በጅቡቲ ቻይናን ጨምሮ የሌሎችም ሀገራት ጠንካራ ግንኙነት እንዲሁም የበርካታ ሀገራት ወታደራዊ ካምፖች መኖር ትራምፕ ሌላ አማራጭ እንዲፈልጉ እንደሚያስገድዳቸው፣ ለዚህም እውቅና ለማግኘት ጥረት ስታደርግ የቆየችው ሶማሌላንድ ምርጫቸው እንደምትሆን መገለጹንም አመልክቷል። ከወራት በፊት በኢትዮጵያ ተካሂዶ በነበረው የቀይ ባህር የደህንነት ኮንፈረንስ ላይ የጅቡቲ መንግስት የቻይናና የአሜሪካ የጦር ሰፈሮችን ለማስተናገድ ያለውን ፈቃደኝነት ተከትሎ አሜሪካና ቻይና በጅቡቲ ፍክክር ውስጥ ሲገቡ መታየቱን ያስታወሰው ዘገባው፣ ይሁንና ኢትዮጵያ ከሶማሌላንድ ጋር የደረሰችውን የወደብ መግባቢያ ስምምነት እንዲሁም በስምምነቱ መሰረት ኢትዮጵያ ለሶማሌላንድ እውቅና ልትሰጥ እንደምትችል መገለጹን ተከትሎ በርካታ የአውሮፓ ሀገራት እንዲሁም የአሜሪካ መንግስት ከሶማሊያ ቅሬታ ጋር በተያያዘ ስጋታቸውን መግለጻቸውን ጠቅሶ፣ በአሁኑ ወቅት ግን በስልጣን ላይ ያሉትን ጆ ባይደን አስተዳደር እየተቹ የሚገኙት ዶናልድ ትራምፕ የተለየ እርምጃ ሊወስዱ እንደሚችሉ መጠቆሙን አስታውቋል። ምንም እንኳን ዶናልድ ትራምፕ በስልጣን በነበሩበት ወቅት አብረዋቸው ሲሰሩ የነበሩ 140 ባለሙያዎችን ጨምሮ ለሳቸው የቅርብ በሆኑ ሰዎች አማካኝነት እንደተዘጋጀ የተገለጸውና ባለ 900 ገጽ ፕሮጀክት የሆነው ፕሮጀክት 2025 የትራምፕን እቅዶች አቋም በተወሰነ መልኩ የሚያሳይ ቢሆንም፣ በራሳቸው የማህበራዊ ሚዲያ ትሩዝ ሶሻል ላይ ፕሮጀክት 2025 ግንኙነት እንደሌለው ከእርሳቸው ጋር በተደጋጋሚ የገለጹ ሲሆን፣ በዘገባው እንዳስታወቀው ከሆነ ሰነዱ የያዛቸው አንዳንድ ሀሳቦችም የሚያስቁ ናቸው ሲሉ ዶናልድ ትራምፕ ቃል በቃል ተናግረዋል። የትምህርት መንገዶችን ማስተዋወቅና ጠንካራ የኢሚግሬሽን የድንበር ቁጥጥር ህጎች እንዲሁም የማህበራዊ ዋስትና መርሃ ግብሮችንም የመቀነስ እርምጃዎችንም ትራምፕ የሚታወቁባቸው አቋሞች መሆናቸውን ጠቅሶ፣ በተመሳሳይ ትራምፕ ለሶማሌላንድ ይሰጣሉ ተብሎ የሚጠበቀው የሀገርነት እውቅና ከአሜሪካ ሀገራዊ ጥቅምና ቻይና በአፍሪካ ያላትን ጂኦፖለቲካዊ ግንኙነት መዋጋት አንጻር እርምጃውን ከመውሰድ ሊቆጠቡ የሚችሉበትም እድል እንዳለ አመልክተዋል። በሌላ ዜና የህወሓት ቡድን በከፍተኛ ሁኔታ ክፍፍል ውስጥ መግባቱ የተዘገበ ሲሆን፣ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ወደ አዲስ አበባ በመምጣት ከፌዴራል መንግስቱ ባለስልጣናት ጋር መገናኘታቸው ተነገረ። የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትናንትናው ዕለት አመሻሽ በትግራይ ክልል መቀሌ በሰጡት የክልሉ መገናኛ ብዙሃን መግለጫ፣ በዚህም ከ2 ቀናት በፊት ወደ አዲስ አበባ በመሄድ ከኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ከሌሎችም የሚመለከታቸው አካላት ጋር ተገናኝተው ውይይት ማካሄዳቸውን ገልጸዋል። በውይይቱ ላይም ድርጅታቸው ህወሓት በ2 ሳምንት ውስጥ እውቅና እንዲሰጠው የፌዴራል መንግስትን መጠየቃቸውን አመልክተዋል። ጉባኤ በማካሄድ የሚፈጠር አንዳችም ችግር የለም ሲሉ ለማስተባበል ሞክረዋል። በአዲስ አበባ በነበረን ውይይት በጣም ጥሩ መግባባት ላይ ከፌዴራል መንግስቱ ጋር ደርሰናል ሲሉም ተደምጠዋል። በዚህ እንዳለ ህዝባዊ ወያኔ ሓርነት ትግራይ ህወሓት የፖለቲካ ፓርቲ ሆኖ በድጋሚ ከመመዝገብ ጋር በተያያዘ አለመግባባት መፈጠሩ ተገልጿል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ከህጋዊ የፖለቲካ ፓርቲነት ሙሉ በሙሉ ተሰርዞ መቆየቱ የሚታወቅ ሲሆን፣ ከፕሪቶሪያው የሰላም ስምምነት በኋላ ደግሞ ፓርቲው በድጋሚ በህጋዊ መንገድ መመዝገብ እንዲችል የተላለፈውን ውሳኔ ተከትሎ ፓርቲው በህጋዊ መንገድ እንዲመዘገብ ከሚያደርገው ጥረት በተያያዘ አለመግባባት መፈጠሩን ሪፖርተር ጋዜጣ በዘገባ ያስታወቀ ሲሆን፣ ህወሓት የፓርቲውን ጉባኤ ከመጥራቱ አስቀድሞ በምርጫ ቦርድ በህጋዊነት መመዝገብ እንደሚጠበቅበት ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ጥብቅ ማስጠንቀቂያ የተሰጠው ፓርቲው፣ ነገር ግን የፓርቲው አባላት የጉባኤውን ዝግጅት መቀጠላቸውን በፓርቲው ውስጥም አለመግባባትና ከፍተኛ ክፍፍል መፈጠሩም ታውቋል። ሁኔታውን በሚመለከት ጠቅላይ ሚኒስትር ዶክተር አብይ አህመድ ለህወሓት በሰጡት ቀጠን ያለ ማስጠንቀቂያ ህወሓት ህጋዊ አሰራርን ካልተከተለ በሰሜኑ የሀገሪቱ ክፍል ግጭት በድጋሚ እንደሚቀሰቀስ በመግለጽ፣ ህወሓት በቅርቡ የተሻሻለውን የምርጫ አዋጅ በማክበር በ2ና 3 ሳምንታት ውስጥ ራሱን በኢትዮጵያ ብሔራዊ ምርጫ ቦርድ ማስመዝገብ እንደሚጠበቅበት መግለጻቸውን የጠቆመው ዘገባው፣ ፓርቲው ጉባኤ ከመጥራቱ አስቀድሞ በህጋዊ መንገድ መመዝገብ እንደሚኖርበት በማንሳት ይህንንም አለማድረግ ጠብ አጫሪነት እንደሆነ በመግለጽ ፓርቲውን ማሳሰባቸውን በማንሳት ህወሓት ጉባኤውን ከመጥራቱ በፊት በቅድሚያ የምርጫ ቦርድን ህጋዊ መስፈርቶችን አሟልቶ መመዝገብ ይገባዋል ሲሉ እንደ ህወሓት ያሉ ፓርቲዎች በህጋዊ መንገድ ወደ ፖለቲካው እንዲገቡ በምርጫ ቦርድም እንዲመዘገቡ የሚያስችሉ ህጎችን አሻሽለናል። በተጨማሪም ጠቅላይ አቃቢ ህግ ህወሓት በፓርቲነት እንዲቀጥል መፍቀዱን የሚያረጋግጥ ደብዳቤ ለምርጫ ቦርድ ጽፏል ሲሉ ከኛ የሚጠበቀውን አሟልተን ቀሪውን ሂደት የህወሓት ነው ማለታቸውን ገልጸዋል።
የሰሜን ኢትዮጵያውን ጦርነት ወቅት የተፈጠረውን ቀውስና የጠፋውን የሰው ሕይወት እንዲሁም የወደመውን ንብረት እናስታውሳለን ያሉት ጠቅላይ ሚኒስትሩ ህወሓት ወደ ትክክለኛ የፖለቲካ መስመሩ የማይገባ ከሆነ ይህ ቀውስ ይደገማል ሲሉ ገልጸዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት በፓርቲው ቃል አቀባይ አቶ አማኑኤል አሰፋ በኩል መግለጫ ያወጣ ሲሆን ህወሓት የሚጠበቅበትን ሂደት ህጋዊ እውቅና ለማግኘት እንጂ በድጋሚ ለመመዝገብ አይደለም ሲሉ ፓርቲው በድጋሚ ከመመዝገብ ይልቅ ህጋዊነቱን ከምርጫ ቦርድ እንዲሰጠው መጠየቁን አንስተው ሪፖርተር ጋዜጣ ደግሞ እንደዘገበው ምንም እንኳን ከወራት በፊት በህዝብ ተወካዮች ምክር ቤት የጸደቀው የተሻሻለው የምርጫ አዋጅ በሁከትና ብጥብጥ ውስጥ የተሳተፈው የፖለቲካ ፓርቲ ቡድን በድጋሚ የምዝገባ ሂደቶችን ማለፍ እንደሚጠበቅበት ቢዘረዝርም አቶ አማኑኤል ግን የተቀመጡትን ድንጋጌዎች ግልጽ አይደሉም ማለታቸውን ጠቅሶ አዋጁ ህጋዊ አካልን እንዴት ወደ ነበረበት መመለስ እንደሚቻል በግልጽ ያስቀመጠው ነገር የለም በማለት ገልጸው ህወሓት ወደ ህጋዊነት ለማምጣት የሚፈልገውን በፓርቲው ውሳኔ እንጂ እንደ አዲስ በመመዝገብ አይደለም ሲሉ አጣጥለዋል። የፓርቲው የውስጥ አካላትና ለፓርቲው ቅርበት ያላቸው አካላት እየገለጹ እንዳለው ከሆነ የህወሓት ኃይሎች ለሁለት በከፍተኛ ሁኔታ መከፋፈላቸው ተመልክቷል። የህወሓት ማዕከላዊ ኮሚቴ የቁጥጥር ኮሚሽን ከፓርቲው አቋም ጋር ልዩነት እንዳለው በሰብሳቢው አቶ ተክለ ብርሃን አራያ በኩል ሲገልጽ የህወሓት ጉባኤ የበላይነን በሚሉ ኃይሎች ታፍኖ ወደ አደገኛ መንገድ እየሄደ ነው ሲልም አመራሩ በሁለት ቡድን ተከፋፍሎ እርስ በርስ ሲጋጭ እንደነበረና የግልጽነት ጥያቄም አለመኖሩ እንዲሁም የህወሓትን አመራሮች ኃላፊነት አለመውሰድ ችግሩን እያባባሰው እንደሚገኝ ሲገልጽ በአቶ ጌታቸው ረዳ የሚመራው የለውጥ አራማጅ ቡድን ተብሎ በፓርቲ ውስጥ የተለየው የፓርቲው አካል ደግሞ ህወሓትን እንደ አዲስ ምዝገባ እንዲያደርግ እንደሚፈልግ ሲገልጽ፣ በተቃራኒው በደብረጽዮን ገብረ ሚካኤል የሚመራው ወግ አጥባቂው ክፍል ግን ህወሓትን ከጦርነት በፊት የነበረበት ደረጃ ለመመለስ እንደሚፈልግ በዋናነትም ህወሓት በአዲስ ፓርቲነት ቢመዘገብም ያከማቸውን ንብረት ድርጅቶችንም ያጣል የሚል ስጋት እንዳለበት ዘገባው አመልክቷል። ጉዳዩን በሚመለከት በትግራይ የሚገኙ ተቃዋሚ የፖለቲካ ፓርቲዎች አቋማቸውን መግለጻቸውን የጠቆመው ዘገባው የሳልሳይ ወያኔ ፓርቲ ፕሬዝደንት አቶ አሉላ ኃይሉ ጠቅላይ ሚኒስትሩ የህወሓትን የፖለቲካ ችግሮች ከትግራይ ህዝብ ጋር ደጋግመው ሲያያይዙት ቆይተዋል ሲሉ አስተያየታቸውን የሰጡ ሲሆን ነገር ግን ፓርቲውን ከህዝቡ ጋር በግልጽ መነጠል እንደሚያስፈልግ ማሳሰባቸውን ጠቅሶ በህዝቡና በህወሓት የፖለቲካ ጉዳዮች መካከል የጠራ መስመር ሊኖር እንደሚገባ በማንሳት ህወሓት ጠቅላላ ጉባኤ ባወጀ ቁጥር የትግራይ ህዝብ መዘዙንም ሊሸከም አይገባም ሲሉ አንድ የፖለቲካ ድርጅት ጠቅላላ ጉባኤ ቢያካሂድም ባያካሂድም ህዝቡን በቀጥታ ከጦርነት ጋር ማገናኘት አደገኛ ነው ሲሉ ጠቅላይ ሚኒስትሩ የሰጡትን ማሳሰቢያ በትኩረት መታየት እንደሚገባውም በጽኑ አሳስቧል። የህወሓት ቡድን የተፈጠረበት የዘንድሮው መከፋፈል እጅግ አደገኛና የፓርቲውን ህልውና ጭምር እየተፈታተነ የመጣ እንደሆነ ተነግሯል። በሌላ ዜና የተባበሩት አረብ ኤምሬትስ በመሬት መንሸራተት ጉዳት ለደረሰባቸው የጎፋ ኢትዮጵያውያን የሰብአዊ እርዳታ መላኳን አስታወቀች። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ የተባበሩት አረብ ኤምሬትስ በዛሬው ዕለት በኢትዮጵያ በመሬት መንሸራተት ለተጎዱ ሰዎች ድጋፍ መላኳን አስታውቀዋል። ሰብአዊ ድጋፉ በፕሬዝደንት ሼህ መሐመድ ቢን ዛይድ አልናህያን መሰረት በከባድ ዝናብ ምክንያት በደረሰ የመሬት መንሸራተት አደጋ ለተጎዱ ኢትዮጵያውያን ወደ ደቡብ ኢትዮጵያ በፍጥነት መላኩን ለአል ዐይን ኒውስ ገልጸዋል። የአረብ ኤምሬትስ የእርዳታ ዓላማ በዚሁ የተፈጥሮ አደጋ ለተጎዱ ወገኖች አስቸኳይ ድጋፍ ለመስጠት መሆኑም ተመላክቷል። የአረብ ኤምሬትስ የዓለም አቀፍ ትብብር ሚኒስትር ዴኤታ የሆኑት ሪም ቢንት ኢብራሂም አል ሐሽሜ አረብ ኤምሬትስ ወዳጅ ሀገራት በችግር ጊዜ መደገፏንም እንደምትቀጥል ገልጸዋል። ከአረብ ኤምሬትስ የተላከው የሰብአዊ ድጋፍን አስመልክቶ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ አረብ ኤምሬትሶች 75 ምግብ ነክና ሌሎችም ቁሳቁስ ድጋፎችን በፍጥነት መላኳንና ድጋፉም በትናንትናው ዕለት ጠዋት አዲስ አበባ ቦሌ ኤርፖርት መድረሱን ገልጸዋል። የአደጋ ስጋት ስራ አመራር ኮሚሽን ከአረብ ኤሚሬትስ የተላከውን ሰብአዊ ድጋፍ ተቀብሎ በቀጥታ ለተጎጂዎች የሚያደርስ መሆኑን ሚኒስትር ዴታዋ በመግለጫቸው ጠቅሰዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ ሰላማዊት ካሳ አክለው የተባበሩት መንግስታት ድርጅት የተለያዩ ሀገራት መሪዎች በሀገሪቱ ለደረሰው የመሬት መንሸራተት አደጋ የተሰማቸውን ሀዘን በመግለጽ ላይ መሆናቸውን ጠቅሰዋል። በተያያዘም ሚኒስትር ዴታዋ አደጋውን በደረሰበት ስፍራ ላይ እስካሁን የተገኘ አስክሬን ቁጥር 231 መድረሱን በመግለጽ ተጎጂዎችን የመፈለጉ ስራ አሁንም መቀጠሉን አስታውቀዋል። በአደጋውም ከ500 በላይ ዜጎች መፈናቀላቸውን በመግለጽ ለእነዚህ ዜጎችም የአስቸኳይ ጊዜ እርዳታ በፌዴራል መንግስትና በተለያዩ አካላትም የቀረበ መሆኑን አስረድተዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
እነሆ የቤት ችግር ዝናብ ሊያባራ
መፍትሄ ሆኖ መጥቷል። አሚባራ።
አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው
በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ
ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ፣ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።